ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ እንደምን ቆያችሁ? ቻናላችንን subscribe እና የደወል ምልክቷን በመጫን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። በማስከተልም ወደ ዜናዎቻችን እናልፋለን። በጉራጌ ዞን ወልቂጤ ከተማ የስራ ማቆም አድማ መደረጉ ተገለጸ። ማክሰኞ ነሐሴ 3 ቀን 2014 የጉራጌ ዞን ርዕሰ መዲና በሆነችው ወልቂጤ ከተማ ከክልልነት ጥያቄ ጋር በተያያዘ በዛሬው ዕለት የስራ ማቆም አድማ መደረጉም ተገልጿል። በስራ ማቆም አድማው ባንኮች፣ የመንግስትና የግል ስራ ተቋማት የንግድ እንቅስቃሴን ጨምሮ የትራንስፖርት አድማ መደረጉም ነው የተነገረው። በአሁኑ ሰዓት ከሰብአዊ አገልግሎት መስጫ ተቋማት ውጭ ያሉ መንግስታዊና የግል እንዲሁም የንግድ ተቋማት ስራ በማቆም ሰላማዊ ትግል ማድረግ መጀመራቸው የተነገረ ሲሆን የስራ ማቆም አድማው የአንድ ቀን መሆኑን ከነዋሪዎች ሰምቻለሁ ሲል ብስራት ሬዲዮም ዘግቧል። በአሁኑ ሰዓት በከተማዋ በርካታ የፌዴራልና የክልሉ ጸጥታ ኃይሎች በብዛት ተሰማርተው እንደሚገኙ ነዋሪዎቹ የተናገሩ ሲሆን ጉዳዩን አስመልክቶ የዞኑ የስራ ኃላፊዎች ለማናገር የሞከረው ጥረት አለመሳካቱንም ሬዲዮ ጣቢያው ገልጿል። በማስከተልም ወደ ሌላ የዜና ርዕሰ ጉዳያችን እናልፋለን። ከ640 ሺህ ብር በላይ የሚገመቱ የሕክምና ማሽኖች ተሰርቀው ሊወጡ ሲል በቁጥጥር ስር ዋሉ። በደሴ ስፔሻላይዝድ ሆስፒታል ከአገልግሎት የሚሰጡ የላቦራቶሪ ዕቃዎች ተሰርቀው ሊወጡ ሲሉ በጥበቃ ሰራተኞች በቁጥጥር ስር መዋላቸውን የሆስፒታሉ ስራ አስኪያጅ ዶክተር ሃይማኖት አየለ ገልጸዋል። ከወረራ በኋላ ለቆጠራ ታሽጎ የነበረው የላቦራቶሪ store ክፍል ተከፍቶ አራት ማይክሮስኮፕ፣ አንድ የኬሚስትሪ ማሽን፣ ፕሪንተር፣ አንድ የላቦራቶሪ divider ና አምስት የበር door lock ቁልፍ ተሰርቀው ሊወጡ ሲል ተይዟል። ከዚህ በፊት መድኃኒት ተሰርቆ ሊወጣ ሲል በቁጥጥር ስር ውሎ እንደነበረም አስታውሰዋል። የመድኃኒት ኦዲት ስራ ተሰርቶ 600 ሺህ ብር በጉድለት የተገኘ ሲሆን አጥፊው በዲሲፕሊን እርምጃ በመውሰድ እንደተባረረና ጉድለቱ ክፍሉ ባለሙያዎች እንዲከፍሉ መደረጉን አመልክተዋል። ሆስፒታሉ አሰራሩን እያሻሻለ ሲመጣ ልዩ ልዩ ያልተገባ ጥቅም ያለመዱና የሚፈልጉ አካላት ወደ ስርቆትና ስም የማጥፋት ዘመቻ መግባታቸውን የሆስፒታሉ ስራ አስኪያጅ መግለጻቸውን የአማራ ኮሚኒኬሽን መረጃ አመላክቷል። በማስከተልም ወደ ሌላ የዜና ርዕሰ ጉዳያችን እናልፋለን። ፕሬዝዳንት ኢሳያስ አፈወርቂ በጎረቤት ሱዳን መሰረቱን አድርጎ ኤርትራን በግራና በቀኝ ለመውረር ያሰፈሰፈውን የህወሓት ሳምሪ ቡድን ለመምታት ጦራቸውን በተለይም የኤርትራን special army በተጠንቀቅ እንዲቆም በአስቸኳይ ትዕዛዝ ሰጥተዋል። በመጨረሻም ከውጭ ወዳገኘነው ዜና እናልፋለን። ኤፍቢአይ የትራምፕን መኖሪያ ቤት በረበረ። የአሜሪካው የምርመራ ቢሮ ኤፍቢአይ የቀድሞውን የአሜሪካ ፕሬዝዳንት ዶናልድ ትራምፕን መኖሪያ ቤት መበርበሩም ተገልጿል። ንብረትነቱ የዶናልድ ትራምፕ የሆነው በፍሎሪዳ ግዛት የሚገኘው ማራ ላጎ የተሰኘው የፕሬዝዳንቱ መኖሪያ በኤፍቢአይ መበርበሩና በቁጥጥር ስር መዋሉን ራሳቸው ትራምፕ አረጋግጠዋል። ከዚህ ቀደም በቅንጡ መዝናኛነትና የጎልፍ ክለብነት ያገለግል የነበረው የማራላጎ ህንፃ አሁንም ድረስ በከበባ ውስጥ መሆኑንም ትራምፕ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። ትራምፕ በመጨረሻዎቹ የፕሬዝዳንትነት ጊዜያቸው የሀገሪቱን ሚስጥራዊ መረጃ የያዘ ሰነድ ከዋይት ሀውስ ወደ ማራላጎ አሽተዋል በሚል መነሻ ቤቱን መበርበሩን የኤፍቢአይ ምንጮች መግለጻቸውን መረጃዎች አመላክተዋል። የሀገሪቱ ብሔራዊ መዛግብትና ማህደር አስተዳደር እንደገለጸው ከዚህ ቀደም የተለያዩ ሚስጥራዊ መረጃዎችን የያዙ 15 ሳጥኖች በመኖሪያ ቤቱ መገኘቱን ለኤፍቢአይ መረጃ መስጠቱን ተከትሎ ቤቱ መበርበሩን ነው የተገለጸው። ከማራላጎ በተጨማሪም በኒውዮርክ የሚገኘው የቀድሞ ፕሬዝዳንት ህንፃ ውስጥ የሚገኘው ቢሮአቸው በኤፍቢአይ መፈተሹም ተነግሯል። ትራምፕ ጉዳዩን አስመልክቶ ባሰፈሩት መልእክት ከዚህ ቀደም በአሜሪካ ፕሬዝዳንቶች ላይ ተደርጎ የማያውቅ ተግባር እንደተፈጸመባቸው ገልጸዋል ሲል ኒውዮርክ ፖስት ዘግቧል። ውድ የቻናላችን ተከታታዮች፣ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን።